እኔ ገረመኝ ምንድን ነው ታውቃለህ? አንድ ሳምንት ገና ሳይሞላ እንደዚህ መወፈር። እስከ ዛሬ ድረስ ግን ምን እየበላች ነው?
እኔ ምን አውቃለሁ? የምበላውን እየበላች ሜሮን፣ እረፊ እስኪ፣ ስርዓት ይኑርሽ። በቃ ስርዓት ይኑርሽ። እንዴ በጉልበት ነው የምታምኚው? በጉልበት ነው ወይ የምታምኚው?
ስለአንተ ጉልበት አይመለከተኝም።
በቃ ጽጌረዳ እንዳትናገሪያት፣ ከዚህ በኋላ እንዳትናገሪያት።
አትነካኝ።
እኔ እያልኩሽ ነው። ከዚህ በኋላ ጽጌረዳ እንዳትናገሪያት።
እዛ የለመዳችሁበት አፋችሁን ክፈቱ። እኔ ላይ አይደለም። ሰምተሽኛል አይደል?
እንዳትነኪ፣ እሱንም እንዳትነኪ። ሜሪ በቃሽ፣ ተይኝ እንዴ። Okay፣ አንቺ እዚህ መሆን ትፈልጊያለሽ? ስለዚህ ነው ዳንሳችንን አልቀጠልም።
እኔ እንደ አንቺ ህፃን አይደለሁም። አንቺ በጣም ገና ጢባ ጢቤ ምናምን ላይ ነሽ ያለሽው። ስለዚህ ከአንቺ ጋር እኔ ምንም አይነት ነገር በህግ አምላክ ውጡ ከዚህ ቤት እንደው።
ኧረ ወይኔ ምንድን ነው?
እኮ ቁጭ በይና እናውራልሽ እኮ። ከእሷ ጋር ነው ችግርሽ? አንቺ ምንድን ነው ከእሷ ጋር ያለሽ ችግር?
ከእኔ ጋር ምንም ያለሽ ችግር አልገባኝም ሜሪ።
እኔ እውነት የማደርገውን አላውቅም። መጥፎ ነገር ይፈጠራል።
ይፈጠር ይፈጠር። ይሄ የመጨረሻችን እንደውም ጥሩ ነው።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? ዛሬም ተመልሰን መተናል።
ሰላም እንዴት ናችሁ? የዳኒና የጽጌ ቤተሰቦች ዛሬም ተመልሰን መተናል።
ተመልሰን ስንመጣ እንግዲህ እኔና ጽጌ ታርቀናል። እውነት ለመናገር በመታረቃችን በጣም ነው እኔ ደስተኛ ሆኛለሁ። አንቺ ምን ተሰማሽ?
እኔም ደስ ብሎኛል። እውነት ለመናገር ደስተኛ ነኝ ባለው ነገር።
ሲጀምር አንቺ እዛ እንትና ኋላ ኋላ እያልሽ አናድሽ ነው እንጂ።
አንተ እኮ ከእሷ ጋር ሆነ ኋላ ኋላ ስትውል አናደኝ ነው።
Okay እሺ፣ ዋናው ነገር መታረቃችን ነው። ወደ ኋላ አንመለስም። ዛሬ ሜሪ ደውላልኝ ነበረ፣ ማውራት አለብን የሚል ሀሳብ አምጥታለች። So ያው እኔ ደግሞ በንግግር አምናለሁ፣ ችግር የለውም ተነጋግረን ነገሮችን መፍታት ማለት ነገሮችን መፍታት ስላችሁ የኔና የሜሪ ነገር እንዲያበቃ ማለት ነው። ከዚህ በኋላ ምንም አይነት ተስፋ ምናምን መስጠት አልፈልግም ለሜሪ። እኔ ከጽጌ ጋር ነው ያለሁትኝ። So ነገሮችን ግልጽ አድርገን በይፋ ሩታና አብርሽ እንደተለያዩት እኛም እኔና ሜሪም ከዚህ በኋላ በይፋ እንለያያለን። ከዚህ በኋላ ምንም አንድ የሚያደርገን የሚያገናኘን ጉዳይ የለም። መልካሙን እመኝልሻለሁ ሜሮን። ያው ስትመጣም እነግራታለሁ። በዚሁ አጋጣሚ ግን እኔ ከጽጌ ጋር ባለኝ ነገር ደስተኛ ነኝ፣ ከጽጌ ጋር ነኝ። የራስሽን ሌላ life ጀምረሽ መኖር ትችያለሽ። እና ደግሞ ያው ባለፈው አብርሽና ሩታ መለያየታቸውን ሰምተናል። ሲጀመር እንደማይሆኑ የሚያስታውቁ ነበር። ብቻ ነገር ዋናው ነገር እኔና ጽጌ አንድ ላይ ነን ከዚህ በኋላ።
አዎ እኔም ባለው ነገር በጣም ደስተኛ ነኝ። ሁሉንም ነገር accept አድርጌያለሁ እና ደግሞ ለማንኛውም ሰው መለያየት ወይም ደግሞ ለማንኛውም ሰው አብሮ መሆን ምክንያት መሆን አልፈልግም። እንደው ለጥሩ ነገር አብሮ ምክንያት መሆን ጥሩ ነው፣ ግን ለ negative ነገር ምክንያት መሆን ብዙ ደስ አይልም እና anyways አሁን እኔ ባለው ነገር ደስተኛ ነኝ። ብዙ ጥያቄዎች እንዳላችሁ ስለምናውቅ ሁሉንም ነገር በካሜራ ያደረግነው ለዛ ነው። I think ከሜሪ ጋር ከዚህ በፊት አላወራችሁም ነበር። First ነው እና ለዛም ነው ካሜራ ላይ ያለ ነው። ምክንያቱም መታወቅ አለበት፣ ሁሉም ነገር መታወቅ አለበት። So እኔና ዳኒ አንድ ላይ ነን። ያው ሩታና አብርሽ ግን የተጣሉበት የራሳቸው የሆነ ምክንያት ስላላቸው እንጂ በእኛ ምክንያት እንዳልሆነም ደግሞ ደግሜ መናገር እፈልጋለሁ። በእኛ ምክንያት አይደለም የተጣሉት፣ የራሳቸው case ነበረ። አሁን ለምሳሌ እኔና ዳኒ በነበረው ነገር ተጣልተን ነበረ። ብዙ ነገር ተፈጥሮ ነበረ። ግን ቁጭ ብለን አውርተንበታል። Family ጋር ምናምን ብዙ የሚፈጥረው ነገር ችግሮች ነበሩ። So አውርተንበት ተመልሰናል እኔና እሱ። So የሚተዋወቁ ሰዎች ከትዳር የተሳሰቡ ሰዎች ደግሞ ከሆኑ የምመክረው ነገር ቁጭ ብላችሁ ድጋሜ ተነጋገሩበት ባለው ነገር ነው እንጂ የማንንም መለየት የማንኛውንም ሰው ክፋት የምንፈልግ አይነት ሰዎች አይደለንም። So አብረው ቢሆኑ ደስ ይለናል። ግን ደግሞ ካልተስማሙ በሰላም መለያየቱ ጥሩ ነው ብዬ ነው የማስበው። ከዛ ነገር አንፃር
ከጸብ ወይም ደግሞ የሆነ ነገር ሆኖ አንተ እንደኔ አንተ እንደዚህ አንቺ እንደዚህ ተብሎ ከመለያየቱ ሰላም መለያየቱ ደስ ይላል እና ቢሆኑ እኛ ምንም አይጎረብጠንም አንድ ላይ ቢሆኑ ተመልሰው፣ ካልሆኑ ግን ደግሞ በሰላም መለያየቱ አሪፍ ነው። ሜሪ እየመጣች ነው፣ ይፋ እናደርግላታለን ዛሬ ያለውን ነገር። ምንም ብትናገር ያው እንዳይደብርሽ።
ችግር የለውም።
እኔ እንኳን normal ስለለመድኩት አንቺ እንዳታስደብርሽ፣ ምክንያቱም ጽጌ እንድታስከፋት አልፈልግም፣ ማንምም እንዲያስከፋት ስለማልፈልግ ማለት ነው። ማንም ሰው እንዳያስከፋት ትምጣና የሚፈጠረውን አብረን እናያለን። በዛ ጊዜ በተፈጠሩት ነገሮች ላይ ልክ ያው እኔ ከሜሪ ጋር ወይም ደግሞ ከሩታ ጋር በማድረጋቸው ነገሮች ጽጌ እንዳስከፋዋት አውቃለሁ በብዙ ነገሮች እና እንደዛም ሆነን እንደዛ ከአብርሽ ጋር ሆነ ምናምን ምናምን በምታደርገው ነገር ብናደድም ግን ያው በጽጌ መጨከን አልችልም ታውቃላችሁ። በቃ አንዳንዴ ቪዲዮ ላይ ምናምን ሳይ በቃ ስቃለሁ።
እኔን ለማናደድ የምታደርገው ነገር እንደሆነ ስለማቅ እኔም ደግሞ እያንዳንዱን ነገር purposely ጠብቄው ነው ማደርገው።
አውቃለሁ።
ላናድዳት ሆን ብዬ ነው የማደርጋቸው። ካያችሁን በቃ ገና እኔና እሷ ገና ስንተያይ ጸብጸብ ነው የሚለን። ያው የምንጣለው እንግዲህ ያው ስለምንዋደድ ይሆናል።
ይሆናል። ግን ምን እንደሚያናድደኝ፣ ምን እንደሚደብረኝ፣ ምን እንደሚያስደስተኝ ያውቃል። ለዛ ነው እኔ እንደዛ ሰው ነው የነበረው። እና ይኸውላችሁ ሰው ከሚሳደበው ከሚማታው በላይ ይሄ አጉል ዳኒ የሚያደርጋቸው ነገሮች አቤት የሚለው በጣም የሚያናድደኝ ሰው ለዛ ነበር ያንን ነገር የሚያደርገው እና አውቃለሁ። ያን ለዛ ብሎ እኔን ሊያናድደኝ ብሎ እንደዛ እንደሚያደርግ አውቃለሁ። እና በጣም ነበር የሚደብረኝ ምናምን። ግን ደግሞ ማለት በወቅቱ አሁን እንገናኛለን ተመልሰን እንታረቃለን የሚል ነገር አልነበረኝም እኔ፣ ምክንያቱም ብዙ ነገር ነበር የተፈጠረው። ግን ደግሞ አብረን ብዙ ነገሮችን አሳልፈናል ምናምን ምናምን እና ቁጭ ብለን ስናወራ ይቅርታም ስንጠያየቅ ልቤ ላላ ዳዳ እና ለዛ ነው የታረቅነው።
Okay። ያው ከዚህ በኋላ መቼም ከአብርሽ ጋር ተከትለሽ ትመጣሽ ብዬ አላስብም። ተከትላ ብትመጣ ጠጣታለሁ እንግዲህ እንደሆነ።
እስቲ እናያለን። እኔ አልወሰንኩም።
Okay፣ አልወሰንሽም? ሂጂ ወስኛ፣ ሂጂ ወስነሽ ነው።
አይ ስልክ አልወሰንኩም። ስልክ እንዴት ነው ታውቃለህ?
እሺ፣ እንዴት ነው?
ከእሱ ጋር ልንሆን
ምንድን ነው የምትሆን? ማለት ምንድን ነው ከእሱ ጋር የምትሆን?
አይ just
ፀጉርሽ ደግሞ የመጨረሻ እንደዚህ ጠቅልዬ እንደ እንትን እንደ ጅራፍ እንዲያጮሻለሁ።
አንተ ደግሞ ጀመረ።
አላርፍ ካልሽ
አርፈህ ተቀመጥ። ጥዬ እንዳልሄድ አሁንም።
ጥዬ እንዳይልሽ እንዴ ከዚህ በኋላ ጥለሽ መሄድ አይደለም ማለት ነው። እግርሽ ከዚሽ ቤት ቢወጣ ማድረግሽ እንዳያለሽ እንደ በፊቱ እንደዚህ ስለሄድሽ ወይ ደግሞ ምናምን ምናምን ዝም እምልሽ እንዳይመስልሽ። እግርሽ ከዚሽ በር እወጣለሁ ካለች እንግዲህ ውሳኔው የኔ ነው።
እሺ።
እሺ፣ ጸባይሽን አሳምረሽ አርፈሽ ቁጭ ትያለሽ።
አንተ እረፍ። ያማል እንዴ ደግሞ አፍንጫ ልነቅለው ነው እንዴ?
ዋ ነግሬሻለሁ። እና ውድ ቤተሰቦቼ ዛሬ ሜሮን ትመጣለች ለመነጋገር። ሜሮን ስትመጣ ያው እንዲቆርጥላት ካለኝ ፍላጎት አንጻር ነገሮችን የማደርገው ሰው እናንተ እንዳይረብሻችሁ፣ እናንተ እንዳይደብራችሁ። ምክንያቱም እሷ ነገሮች እንዳበቃ እኔ ጋርና እሷ ጋር ያለው ነገር እንዳበቃ እንድታውቅና ከጽጌ ጋር መሆኔን እርግጠኛ እንድትሆን ለማደርጋቸው ድርጊቶች ነው እንዳይከፋችሁ እንዳትቀየሙኝ በማለት ነው። ከወዲሁ ይቅርታ ጠይቃችኋለሁ። አሁን ሜሪ ስትመጣ እንግዲህ እንዲቆርጥላት እናደርጋለን።
ይሻልሻል ሜሪ። መቼስ ይሄን ቪዲዮ ሙሉ ለማየት ትገቢያለሽ YouTube channel ላይ። So ማስተላለፍ የምፈልገው ነገር ምንድን ነው? ይቁረጥልሽ። ከዚህ በላይ ባትጫኙ እሱንም እና ህይወታችን ውስጥም ገብተሽ ባትበጠብጭን ደስ ይለናል።
እና ይህን ይመስላል ማለት ነው። I think ሜሪ የደረሰች መሰለኝ፣ missed call አድርጋለች። ያ ማለት ክፈትልኝ ነው። በሩ ክፍት ነው። እንግዲህ እንግዶቻችን በሰላም መግባት ይችላሉ። አሁን ከዚህ በኋላ missed call ያስፈልግ
እንደዚህ የተመታደርግ ስለሆነ ስልክ ማትመልሰው
እንደ ደውል አላየሁትም ነበር።
ሻው እንዲሆን ምን ያስፈልጋል? ከኔ ጋር ነው ቀጠሮ ያለህ።
ዳንስ እየተለማመደ ነበር።
ያን አትቀልድ። አንቺ ዞር በል።
ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው?
አንቺ ሂጂ ለመምሰል አትሞክሪ።
ምንድን ነው? ምንድን ነው? ልናወራ ነው የመጣሽው?
ዞር አድርጋት።
ልናወራ ነው የመጣሽው? የት ሂድ? ልናወራ ነው የመጣሽው?
አንቺ አታፍሪ። ድሮ የአብርሽ ጭራ ነበርሽ፣ አሁን ደግሞ እንደዚህ ሆንሽ። በስመ አብ። በጣም እሺ፣ ዞር በል ላውራበት።
እኮ ልታወሪ ከመጣሽ እነዛ ጋር አዋሪ ሜሮን።
እሷ አጠገቤ ሆና ልታወራ አልፈልግም።
ለምንድን?
አልፈልግም።
ከዚህ በኋላ ከዚህ በኋላ መልመድ አለብሽ።
ስለማልፈልግ።
ከዚህ በኋላ እሷ ከእኔ ጋር ነው የምትሆነው።
ከዚህ በኋላ ምለም ምመጣ ነው። ይሄ የመጨረሻ ቀን ነው። መለከተኝ።
ጸጌ በዙሪያ ያለች
አዝለሃት መዞር ትችላለህ። እሷ ስለዚህ አሁን የምነግርህ ነገር ላወራ ስለሆነ ቁም ነገር ስለሆነ የምፈልገው ዞር አድርግልኝ።
እዞራለሁ፣ ችግር የለውም። አላረጋትም። የትም ትሄዳችን ማውራት ከፈለግሽ ቁጭ ብለን እናውራ። አይ አላወራም ካልሽ ታያት እንዴ ታያት
ዞር በይ ወደዛ። አትበይ። ልቀቀኝ እንጂ። አልተዋትም። ዞር በይ አንቺ ወደዛ። ዞር በይ ወደዛ።
ታያት ሜሮን ስርዓት ይኑርሽ።
አልተዋትም።
ከዚህ በላይ አትፈታተኝ።
ምን ልታረግ?
ትዕግስቴን አትፈታተኝ።
ተፈታተንኩ፣ በጣም ተፈታተንኩ። ዞር በይ ወደዛ። ዞር በይ ወደዛ።
ችግርሽ ምንድን ነው? ችግርሽ ምንድን ነው? እሷ ጋር
ይኸውልሽ አሁንም እኔ አውርቼ ዞር በይ። አልረጋጋም፣
ጽጌ ቁጭ በይ።
አልረጋጋም። ቀጠሮዬ ከአንተ ጋር ከዚች ጋር አለ። ስለዚህ ቁጭ አድርገኝ በቃ ዞር አድርግልኝ፣ አልፈልግም።
ምን ዳኒ፣ ምን ዳኒ?
ጨምላቃ በስባሳ መጀመሪያ እዛ የለመድሽበት ተበሳበሽ።
እሺ ሜሮን ይቅርታ በጣም።
ከአንተ ጋር ነው ማውራት የምፈልገው አይደል? ስለዚህ ከአንተ ጋር አውራኝ። በቃ አውራኝ። በቃ ከአንተ ጋር ነው ማውራት የምፈልገው። እኔ ሌላ ነገር አይደለም እየፈለግኩ ያለሁት፣ ከአንተ ጋር ያለኝን ነገር እዚህ ጋር ጨርሼ መሄድ ስላለብን ከአንተ ጋር ነው ማውራት የፈለግኩት። እኔ ከእሷም ጋር ጠብም አልፈልግም፣ ምንም ነገር አልፈልግም። ዞር
ይገባኛል። ይቅርታ።
ዞር አድርግልኝ፣ ዞር አድርግልኝ።
ችግር የለውም። አረፍ በል ሜሮን ተቀመጭ።
እኔ እዚህ ጋር መሆን ፈልገው።
ጽግሻ ጠጋ በይ፣ ጠጋ በይ ጽጌ።
ይኸው በቃ ጠጋው።
እሺ አሁን ማውራት እንችላለን።
ዳኒ እየተረዳኸኝ አይደለም።
ምንድን ነው ልታወሪኝ የፈለግሽው?
እቺ ሸረሪትህን ዞር አድርጋት። አሁን እኔ በማደርገው ነገር እንዳታዝን፣ ትዕግስቴን እያስጨረሰችኝ ነው። ዞር አድርጋት። አንተ ጋር ነው ላወራ የመጣሁት።
ችግርሽ ምንድን ነው?
ችግሬ ምንም ችግር የለብኝም፣ እግዚአብሔር ይመስገን። ጠንቅቀህ ጠንቅቀህ ታውቀኛለህ፣ ምንም ችግር እንደሌለብኝ።
ችግርማ አለብሽ። ጽጌ ምኗም ሸረሪት አይመስልም።
እሱ ለአንተ አይመለከተኝም። እሱ አይመለከተኝም።
እኔና አንቺ ልናወራ የመጣንበት
ከአንተ ጋር ላወራ ከሆነ ዞር አድርጋት። እቺ ዘላለም አለሟን ከሰው ጭራ ጀርባ ሆኖ መምጣት። ኧረ በእናትሽ የራስሽ ነገር ይኖርሽ። ዘላለም አለም
ስለኛ እናወራ።
ኧረ ሜሪ ተይኝ፣ እኔን ተይኝ፣ እኔን ተይኝ። አውሩ፣ የምታወሩትን ነገር አውሩ።
ዞር በይ።
ለምን ዞር በይ እንዴ?
እኔ እሱን ላወራ ከፈለኩ ዞር በይ፣ ዞር በይ፣ ዞር በይ አልኩሽ እኮ ላውራበት።
ተይው ጽጌ፣ እሺ፣
እኔ እንደፈለገች ታገኝ እሷ፣ አንተ ግን አፍህን ተንካህና እንጋደላለን ዛሬ።
ጽጌ ችግር የለውም። ተያት፣ እሷ ለእኔ ተይኝ፣ ተይው። ሄሉ ለምን የማትረጋጊው?
ዘላለም አለምሽን አስመስለሽ ትችያለሽ።
እሺ አንቺ ለምን ተረጋግተሽ የማትሆኚው?
እኔ ተረጋግቼ ላወራ ነበር።
እሺ ስለምን
ሲጀመር ቀጠሮ ቢኖርህ or ፕሮግራም ቢኖርህ መምጣትም አይጠበቅብኝም ዛሬ።
አዎ።
ይሄን ነገር ሁሉ ለእኔ ለማሳየት አትሞክር ዳኒ። ለምን መሰለህ አትሞክርም?
እሺ።
እኔ ራሴ ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት ስለማልፈልግ።
አይመስልም። አመጣጥሽ እንደዚህ አይመስልም። ወዬ ወዬ ወዬ።
ዳኒ እኔ የምልህ ውሃ ጠጥተሃል?
አይገርም፣ አላሰብኩትም ነበር። አሁን ጠማኝ ስትይ። ኧረ ቆይ ነይ ነይ አንቺ
በጣም በቃ እንደዚህ የማስተናገድ ምናምን በቃ ፍላጎትሽ ሁሉ በቃ በጣም የሚያስቅ።
እሺ።
አመሰግናለሁ።
እንዳጠጣብን።
እሺ አሁን መቀጠል እንችላለን። ምንድን ነው ልታወሪኝ የፈለግሽው?
ይኸውልህ አንተ ምን እያሰብክ እንደሆነ አልገባኝም። ምንም ነገር ስለአንተ ምንም አይመለከተኝም።
እሺ።
እኔ
ዳኒ አልወሰድክም አይደል እስካሁን ቫይታሚንህን?
ወዬ። እወስዳለሁ። እሺ።
በጣም ችግር አለ። ቤት ነው እሺ ያደረግከው።
እወስዳለሁ። እሺ ጽጌ
መጣሁ።
አትናደጂ እንዴ፣ እያናደድሽብኝ ነው። እሺ፣ አታናጃት ከዚህ በላይ።
በጣም ነው የምታስቁት። ማለት ይሄ እየነገርኩህ ያለሁት ሌላ ነገር አይደለም።
አንቺ ማየት በራሱ ያናዳታል።
እዚህ ጋር ለሚፈጠረው ነገር እኔ ምንም አይመለከተኝም። ከአንተ ጋር የመቀጠልም ፕላን የለኝም። ወይ ልለምንህ ወይ ለምናምን አይደለም የመጣሁት። እዚህ ጋር ያመጣኝ ጉዳይ ግን ለምን ማለቅሰው?
ልታለቅሽ ነው የመጣሽው?
እዛው ራሴ ሄደህ አልቅስ። ሲጀመር እኔም አላለቅስም። እኔ ምንም የሚጎልብኝ ነገር የለም። ሲጀመር አዎ እንዴ እኔ ብቻ አላስከፋ እንጂ አንተም ፈልገህ ለሄድከውማ ተከትዬ እና ውጣ ግባ የምልህ ሴትም አይደለሁም። ምን ይቀርብኛል?
ይቀርብሽማ ታውቂያለሽ።
ምንም አይቀርብኝም።
ይኸውልሽ ይገርምሻል፣ እኔ የመሰለ ልጅ የትም አታገኝም።
እሱ ስለመሰለ ነው።
እንደ እኔ አይነት ልጅ የትም አታገኝም። ገባሽ አይደለ? እኔን የመሰለ ልጅ የትም እንደማታገኝ ታውቂዋለሽ።
ይኸውልሽ ወሬ አውርተን አልጨረስንም። ከፊት ለፊቴ ዞር በይ፣
ሜሪ በጣም ታገስኩሽ። እንደውም ጭራሽ ዞር በይ ምናምን አትቻለሽ እንዴ?
ዞር በይ ነው ያልኩሽ። አዎ።
በቤቴ እንደውም ውጪ። ትዝ ይልሻል ያኔ ምን እንዳልሽ? ቤቴ ነው እኮ ምናምን ረሳሽው?
እንዴ ይሄ እኮ ቤቴ ነው የኔ።
ይሄ ያንቺ ቤት ነው እንዴ?
ማን ያንቺ ቤት ያደረገው?
በጣም ብዙ አይነት ፈጣጣ
ያም ቤቴ ነው፣ ይሄም ቤቴ ነው። ይሄ በሁለት ስም ያለ ነገር ነው ሲጀመር።
እኮ ቶሎ ጨርሰን
በቃ በቃ አዎ። እንዴ ንብረትም ካላችሁ እዛ በውጭ ጨርሱ። ይሄ በወዋል ምናምን የምትሉት ነገር አለ አይደል? ይሄ በጽሁፍ ምናምን ያልቀ በቃ እዛው ጨርሱ። ዳኒ እንዴ በቤቴ ሰላም ማጣት አልፈልግም።
ማለት ስለምንድን ነው የምታወሩ? ስለኛ ሀብት መከፋፈል እየነገርሽኝ ነው?
አዎ በቃ ተከፋፈሉና ጨርሱ። ተፈራርማችኋል እንዴ አብራችሁ የነበራችሁት?
እሺ።
በቃ እኮ መኪናውንም ቢሆን ዳኒ መጥቶ ቢሆንም ይቆም፣ ከሚቆም ደግሞ የኔ ነደዋለሁ።
አንቺ አትናደጂ።
ኢየሱስ አንቺ በጣም ፈጣን ነሽ። መጀመሪያ መንጃ ፈቃድ አውጪ፣ ተለማመጂ።
ወይኔ መኪና ስለመንዳት
አዎ እንደዚህ አይነት ነገር ሲጀመር አንቺ ከእኔ ጋር የምታወሪም ሴት አይደለሽ።
ሜሮን አንዴ ወደ መጣሽበት ጉዳይ እንግባ።
ይኸውልህ ችግር የለውም። አሁን እየነገርኩ ያለሁት ያለን ነገር አንድ ጊዜ እናስተካክል። እንደዚህ አይነት ወንድ ጋር መሆን ፍላጎት የለኝም። ሲቀጥል ግን ያለን ነገር already እኔ የምፈልጋቸው ነገሮች አንተ ጋር አለ፣ አንተ የምትፈልጋቸው ነገር እኔ ጋር አለ። ስለዚህ እነሱ ነገር መውሰድ አለ።
Okay፣ እናስተካክለዋለን የሆነ ቀን አይደል?
No no፣ ጊዜ አልፈልግም። እኔ መመላለስ አልፈልግም።
ምን ሰራለሽ ብትመላለሽ እንዳትሆኚ።
እያሳክብኝ ነው
እንደዛ አሁንም አለሽ።
Okay። ስለዚህ ይሄ ነው ያንተ የመጨረሻ ምላሽ።
ወይ
ያንተ የመጨረሻ ምላሽ ይሄ ነው እኮ የመጨረሻ ምላሽ ያንተ ይሄ ነው።
እያወራሽ ነው እንዴ? በምን ላይ ነው እንደዛ ምላሽ?
በስነ ስርዓት እያዋራሁ ነው። ያንተ የመጨረሻ ምላሽ ይሄ ነው። የሚፈረሙ ነገሮች አሉ። ድርጅት ከመሄዴ በፊት አንዴ አንተ መፈረም ያለብህ ነገር አለ። አንዴ እሱን ፈርምልኝ። ከዛ በኋላ እኔ አልደርስብህም። እየነገርኩህ እኮ ነው። አንተ እንድደርስብህ እድል እየሰጠኸኝ ነው። እኔ እድሉን አልፈልግም። መድረስ አልፈልግም።
እሺ
መድረስ አልፈልግም። መምጣት አልፈልግም እዚህ ቤት። አንዴ ግን ፊርማዎቹን ፈርምና ጨርስልኝ አንድ ጊዜ።
አዎ፣ ግን ቤት ዝም ብለሽ ተኝተሽ ከምትይ አልፎ አልፎ በዚህ ጉዳይ ብትወጪ ይሻላል ብዬ ለራስሽ አስቤ ነው። ገባሽ? ሌላ መሄጃ ምናምን የትም አትሄጂም። የትም እንደማትሄጂ አውቃለሁ።
አይ ነው ያንተ መሄጃ እኮ አየሁት። የኔ መሄጃ ነው ያሳሰበ። ስለዚህ ለእኔ አሁን ምንም የምትረዳኝ ነገር የለም። የመጣሁት ዝም ብዬ ነው፣ ልናወራ አልነበረ።
ምንድን ነው እንደረዳሽ?
እኔ እየነገርኩህ ያለሁት
ብር አለ?
ነበር።
የሆነ ነገር አምጪ። ምንድን ነው ልትረጂኝ የፈለግሽው? ምንድን ነው የረዳሽ የፈለግሽው?
ኧረ በስመ አብ፣ እሱን አይደለም እያልኩ ያለሁት።
እሺ።
እዛ ጋር መፈረም ያለባቸው ነገሮች አለ። አንዴ እሱን ፈርምልኝ።
እንፈርማለን አልኩሽ
አሁን ነው የምፈልገው። በቃ እኔ ከአንተ ጋር መለያየት ነው የምፈልገው። ተለያይቻለሁ ነገር ነው እያወራሁ ያለሁት።
እኔም ቁም ነገር
እንደ ህፃን ልጅ አላልኩም።
እኔም ቁም ነገር ነው እያወራሁሽ።
ስለዚህ እንደዚህ እየተኮነ ቁም ነገር የለም። እንደዚህ እየተኮነ ወሬ የለም። ሌላ ጊዜ እንድመጣ አታድርገኝ።
አትምጪ ከፈለግሽ አልኩሽ እኮ።
እኮ እኔ አሁን እኮ እሺ ችግር የለውም።
አለመምጣት መብትሽ ነው። ከፈለግሽ።
እኔ ምንም ችግር የለውም። አንድ ጊዜ ብቻ ፈርምልኝ።
እኔ ገረመኝ ምንድን ነው ታውቃለህ? አንድ ሳምንት ገና ሳይሞላ እንደዚህ መወፈር። እስከ ዛሬ ድረስ ግን ምን እየበላች ነው?
እኔ ምን አውቃለሁ? የምበላውን እየበላች ሜሮን እረፊ እስኪ፣ ስርዓት ይኑርሽ። በቃ ስርዓት ይኑርሽ። እንዴ በጉልበት ነው የምታምኚው? በጉልበት ነው ወይ የምታምኚው?
ስለአንተ ጉልበት አይመለከትም።
በቃ ጽጌረዳ እንዳትናገሪያት፣ ከዚህ በኋላ እንዳትናገሪያት።
አትነካኝ።
እኔ እያልኩሽ ነው። ከዚህ በኋላ ጽጌረዳ እንዳትናገሪያት።
እዛ የለመዳችሁበት አፋችሁን ክፈቱ። እኔ ላይ አይደለም። ሰምተሽኛል አይደል?
እንዳትነኪ፣ እሱንም እንዳትነኪ። ሜሪ በቃ ተይን እንዴ! የፈለግሽውን ነገር መናገር ትችላለህ።
ጽጌረዳ
ከሶፋ ላይ ውረጂ፣ ውረጂ፣ ከሶፋ ላይ ውረጂ፣
እረፊ።
ሶፋ ይብላሽ ውሻ።
ውረጂ። ዳኒ አስወርድልኝ፣ አስወርድ፣ ውረጂ።
ችግርሽ ምንድን ነው?
አንቺ የሶፋ ችግር ነው እንዲ ያለብሽ።
በቃ ከሶፋ ላይ ውረጂ፣ ውረጂ። እንኳን እንኳን አደረግኩ።
ለቃቃ አንድ ንብረት አታገኝም አንቺ ከንቱ።
ሲጀመር ከአንቺ ጋር ከአንቺ ይኸውልሽ፣ ከአንቺ ወርሼ ምንም ነገር አልፈልግም።
ሴት እንደሆንሽ
እንዳትነኪ፣ እንዳትነኪ ሜሪ።
የእሷ ንብረት ነው። የእሷ ንብረት ማለት የኔ ንብረት ነው። ይበቃሻል።
ስለ የትኛው ንብረት እስቲ
አዳምጪ፣ አንድ ነገር ልንገርሽ። ከዛኛው ቤት አብርሃምና
ውረጂ፣ ውረጂ። ዳኒ ካልወረደች ውረጂ፣ ውረጂ።
አልወጣም።
እንደውም
ቤቴ ነው አልወጣም።
ማነው ቤትሽ ያደረገው?
የራሴ ቤት።
ትናንትና ነው ቤትሽ የነበረው።
የራሴ የራሴ ቤት ነው።
ዛሬ ቤትሽ አይደለም። ህግ ፈርዶ ይለያየናል።
የራሴ ቤት ነው። የራሴ የራሴ ቤት ነው።
ህግ ይለያይልሻል። ወርደሽ ማውራት አንችልም።
አልወርድም።
ሜሪ በጉልበትሽ አትመኪ። እሺ ውረጂ፣ ውረጂ፣
እዚህ ጋር ቆማለሁ። አልወርድም።
ፈለግሽ ላይ
ውረጂ፣ ውረጂ፣ ውረጂ።
ማነው ሌባው? ማነው ሌባው? ከዚህ ቤት አትወጪም።
ይኸውልሽ ዘበኛው ጋር ደውዬ ማለት ነው እንድትወጪ ነው የማደርገው።
የምን አባሽ ዘበኛ ነው? አንቺ ነሽ ከዚህ ቤት እንደውም ልንገራችሁ እስኪ ማን እንደሚያስወጣ ከዚህ ቤት አጨብጭቤ አያችኋለሁ።
ማ
የምትወጪው አንቺ ነሽ።
እኔ አደንቅሃለሁ።
ከዚህ ቤት የምትወጪው አንቺ ነሽ።
አንተ ከዚህ ቤት ካስወጣኝ እኔ
መቼስ በግድ አብረሽ አትኖሪም ማለት እንዴ?
እስኪ አያለሁ። የሚቀጥለውን የሚሆን ነዋሪውን ተቀማጩን ይሁን አያለሁ።
ጥሩ ነው። ቁጭ ብላ የምንሆነውን ነገር ማየት አለባት።
አይደለም።
ተዋት ተዋት፣ ችግር የለውም።
ትሰሚኛለሽ? እኔ መኖር የምፈልገው ከጽጌ ጋር ነው። ከአንቺ ጋር መኖር አልፈልግም። ስለዚህ ውጪ።
አሁን ስለመኖርና ስላለመኖር አይደለም እያወራን ስለመኖር እሱ ያንተ ባህሪ ነው።
ስለምንድን ነው ታዲያ የምናወራው?
በቃ ያንተ ባህሪ
ሜሮን እዚህ ቤት ሜሮን እዚህ ቤት
አልፈልግም። Okay፣ አንቺ እዚህ መሆን ትፈልጊያለሽ? ስለዚህ ነው ዳንሳችንን አልቀጠልም።
እኔ እንደ አንቺ ህፃን አይደለሁም። አንቺ በጣም ገና ጢባ ጢቤ ምናምን ላይ ነሽ ያለሽው። ስለዚህ ከአንቺ ጋር እኔ ምንም አይነት ነገር በህግ አምላክ ውጡ ከዚህ ቤት እንደው
ኧረ ወይኔ ምንድን ነው?
እኮ ቁጭ በይና እናውራ ብለሽ እኮ ከእሷ ጋር ነው ችግርሽ። አንቺ ምንድን ነው ከእሷ ጋር ያለሽ ችግር?
ከእኔ ጋር ምንድን ነው ያለሽ ችግር አልገባኝም ሜሪ።
እኔ እውነት የማደርገውን አላውቅም። መጥፎ ነገር ይፈጠራል።
ይፈጠር ይፈጠር። ይሄ የመጨረሻችን እንዲሁም ጥሩ ነው። ዛሬ
ቁጭ በይና እናውራ።
እመኝ።
ቁጭ በይና እናውራ።
እኔ እንዳንቺ ባለጌ አላሳደገኝም። አንቺ ባለጌ ነሽ። አንቺ ማለት በየሰው ባል ጀርባ የምትቆሚ በጣም ተራ ሴት ልንገርሽ፣ እንደሱ ብለሽ ከማለፍ ውጭ ሌላ ምንም የምትይው ነገር የለም።
እሺ። እሺ፣ ቁጭ በይ።
ሲጀመር
ቆይ ምን ፈልገሽ ነው? ሰደብሽኝ እኮ በደንብ አድርገሽ ሰደብሽኝ እኮ።
በደንብ አድርጌ ሰድብሻለሁ።
በቃ እኔ ደግሞ እሱን አይደለሁም ማንነቴ እሱ እንዳልሆነ አንቺም ታውቂያለሽ።
እኔ አላውቅሽም።
በፍጹም አላውቅሽም።
የእሷ ማንነት አይደለም።
እንዴ?
አሁን ያልሽው ነገር በሙሉ ውሸት ነው።
ሲጀመር እንዳለ የሰው ላይ ተንጠላጥለሽ አይደለም።
አሁን ያልሽው ነገር በሙሉ
የምን የሰው ላይ ማለት ጠላጠላ ይትሽኛል። ዳኒ መጀመሪያ የኔ ነበረ፣ ከዛ የኔ ሆነ።
ቁጭ በይና እናውራ ሜሮን፣ ቁጭ በይና እናውራ።
ፊልም ላይ አይደለም የመጣሁት።
እኮ ቁጭ ብለሽ እናውራ ታዲያ።
ቁጭ ብዬ ለማውራት
ተረጋግተሽ እናውራ። በተረጋጋ መልኩ
ይኸውልህ፣ እንደዚህ አይነት ሰው ማንም እንዲጫወትብኝ አትፍቀድ።
ጽጌ እኔ ታይነሻል። ችግር
ለምን ዳኒ ትጫነኛለህ? ለምን ትጫነኛለህ?
በቃ ችግር የለውም። ትመጫለሽ፣ ታውረኝ አንዴ እንጨርስ።
እሺ በጣም እሺ፣ የሆነች time ልስጥሽ፣ ትጨርሳላችሁ።
አሰልችሽም አሰልችሽም የሁሉ ነገር አዎ፣ በቃ።
ግን እኔ ከሰጠኋችሁ time ውጪ ማውራት ምናምን አይቻልም።
አንቺ ማንም ወረድነሽ
ቁጭ በይና እናውራ ሜሮን፣ በቃ ቁጭ በይና እናውራ። ከዚህ በላይ አታግሽ።
ምን ልታረግ? ምን ልታረግ? ሞክር። ምን ልታረግ?
ዳኒ
ሜሮን፣ እኔ ምንም አላደርግሽም። አንቺ ምንም አላደርግሽም።
ስለዚህ
እኮ ያንን ስለምታውቂ ነው።
አዎ።
እኔ እሺ እጄን አላነሳም።
አውቃለሁ። በቃ ዞር በል።
በቃ ስለዚህ ውጪ።
አስወጣኝ።
በቃ ወጣች እኮ ያው ሰው ወጣች። ቻው ጽጌ በቃ
ከዚህ እዚህ ጋር እንድትመጣ አልፈልግም።
ችግር
ከእኔ ጋር ማነው ችግሩ? ማንም እየተነሳ ከእኔ ጋር ነው ችግሩ። Of course አዎ፣ ስለምትቀና ነው።
በቃ ውጪ አንድ እናውራ።
እኔ እኮ በቀናም በራሴ ባለኝ ነገር ነው፣ በአንቺ አይደለም የምቀናው።
አይደል?
አዎ።
እሺ ቁጭ በይና እናውራ።
መልስ አትመልሽ።
በጣም ደከመኝ፣ ደከመኝ፣ በጣም ደከመኝ።
ቁጭ በይና እናውራ።
በጣም በቃ
እግዚአብሔርን ከዚህ ከፎቅ ላይ እዘቀዝቅሻለሁ። አትገፋፊ።
ዳኒ ተው፣ ሁልጊዜ ትጫነኛለህ። ለምን እንዴ? እና ታዲያ መሰደብ አለብኝ? እሷ እኔ ግን ዛሬ ሰደበች።
አምላቃ ማን ባፈራው ማን ባፈራው ቤት ነው ስለ ሀብት አንቺ እኔን የምታከፋፊ? ማን በለፋው ነው አንቺ ለእኔ ጨምላቃ? ይኸውልህ እንደዚህ አይነት ውከት አትፍጠር። በቃ
አይደክምሽም? የሁሉ ጫጫታ አታካሮ
አልፈልግም። እኔ እኮ አልፈልግም ብዬሃለሁ አይደል?
ካልፈለግሽ መጨረሻ አታወሪም።
አዳምጠኝ። ቁጭ ብዬ እንዳወራ መጀመሪያውን እንዳሁን እንደቆለፍኩበት ቆልፈህ ቁጭ ብዬ ማውራት እችላለሁ። እሷ ናት ስለ እኔ ቤት ሀብት ክፍፍል የምትነግረኝ። እሷ ናት እንዴት ማድረግ እንዳለብኝ፣ እንዴት ሄጄ መካፈል እንዳለብኝ ፍርድ ቤት ሄጄ የምትነግረኝ እሷ ናት። አለ እኮ አንተ የፈለከውን ነገር ለእኔ ማውራት ትችላለህ። የሚደብር ነገር Audience ይታዘባል።
የሁሉ ነገር ይመለከታል።
ቶሎ አንተ መብት እኔ አይመለከተኝም።
ይመለከታል።
አሁን እሱ ዳኒ ወደህ በምታደርገው ነገር ራስህ ተወጣው የሚመጣብህን ነገር።
እሱ ይመለከታል።
እኔ ብቻ ከአንተ ምንም ነገር አንተ ላይ መጥፎ ነገር አድርጌ መሄድ አልፈልግም። አላረኩም እስከዛሬ። ይሄ ሁሉ ነገር የመጣው ከአንተ ነው። ስለመለያየትም ስላለመለያየትም ሁሉም ነገር የመጣው ከአንተ ነው። ስለዚህ እኔ ደግሞ ማንም ሰው ላይ መጥፎ ነገር አድርጌ መለያየት አልፈልግም። መለያየቱም ሀሳብ ያንተ ነው፣ ችግር የለውም። ራስህ የሆነ ሰዓት ላይ ይጸጽትሃል። አሁን ግን እኔም አንተን መጥቼ መረበሽ አልፈልግም። ስለዚህ ያለህን ህይወት ወደኸው ስለሆነ እየኖርክ ያለው ደስተኛ ነኝ፣ ችግር የለውም። ቀጣዩን እግዚአብሔር። እኔ አሁን መፈረም ያለብኝን ነገር ብቻ አስፈርመኝ፣ ፈርምልኝና ከፈረምክልኝ እኮ ነው ያልመጣብህም አልመጣብህም። ምንድን ነው ላለመፈረም የፈለግከው?
Time's up። Time አልቋል። በቃ ውጪ።
ጽግሽ ላይ
ዳኒ ተው፣ ጫና ሞክር።
አንድ ግቢ።
ለምን ነው የምገባው? በቃችሁ፣ በቃችሁ፣ አይሴ በቃችሁ፣ በቃ ትውጣ።
አንዴ እናውራ።
እንዴ ምንድን ነው?
አውርተን አንድ ጨርሳ ትውጣ።
በቃ ከፈለጋችሁ ውጭ መጨረስ ትችላላችሁ። ዳኒ እንዴ የእናንተ ጊዜ መሻማት አለባት እንዴ? ምንድን ነው?
በጣም ቤት ለመወልወል በጣም ቤት ለመወልወል ዕቃ ለማጠብ በጣም ቸኮልሽ። ቀሳቲም ለመተኮስ ምናምን።
ይሄ ቤቴ ነው። አስወጣት። በቃ ይሄ የኔ ቤት ነው። ተከራይተን እየኖርን እስከሆነ ድረስ፣ የኔና እሱ አብረን እስከሆንን ድረስ ይሄ የኛ ቤት ነው። ማመን አለብሽ። በቃ።
ታዲያ ተከራይታችሁ እየኖራችሁ ከሆነ ጽጌ ለምንድን ነው ገዝታ ውስጥ ተከራይቼልሻለሁ ብሎ ሩታን ለምንድን ነው እዚህ ቤት ያመጣት?
መብቱ ነው ስለፈቀድኩለት፣ እኔ ስለማቅ ከዚህ በፊት የነበረው ነገር በሙሉ
ይሄንን ለማጣራት ነበር የፈለግሽው። በቃ እኛ እኮ አውርተን ፈተነዋል። ምንም ነገር ጣልቃ ብትገቢ አታጣይንም።
ልንገርሽ በዛው የዚህ ቤት አከራይዋን አውቃታለሁ።
ጥሩ ነው። እሷ ችግር የለውም። ሌላ guest house No, it's okay።
ስራሽን አንድ አድርጊው።
ሌላ guest house አለ። እዛ ሄደን መኖር እንችላለን።
ችግር የለውም።
አዎ።
ጊዜ ፈርምልኝና ከዛ በኋላ ድሮሻ
እሺ።
በቃ ወጥቶ ይፈርምልሻል። ውጭ ጨርሱ። ስለዚህ በኋላ ስትጀምር ማየት አልፈልግም። በቃ እንዴ አዎ፣ ዳኒ ተው በቃ።
ይደክምሻል ጽጌ፣ ይደክምሻል።
በጣም የሰለቸኝ ምን ብላ እንደምትናገር እየሰማሃት አይደል እንዴ? በጣም የሚያስጠላላ ነገር ነው የምትናገሪው እንዴ።
ስራሽ ስለሆነ እኮ ነው። ምንም እኮ ያዲስ ነገር አይደለም።
በቃ ስራዬን ስላወቅሽ በጣም thank you።
ስራሽ ስራሽ።
በቃሽ።
እንዴ አብርሽ ነበር የምታል
በቃሽ። ይኸውልሽ ለማናችሁም ራሴን ማስረዳት አልፈልግም። ለማናችሁም ራሴን ማብራራት አልፈልግም።
እኔ እረዳሻለሁ። በቃ እኔ ከተረዷት ይበቃል።
እንዴ?
እሷን ለእኔ ተይልኝ። እዛ ጋር እያስታረቅሽ አይደልና አብርሃምን እዚህ ጋር መጥተሽ ደግሞ እኔና ጽጌ ለመለየት አትሞክሪ።
ኧረ እኔ ምን አገባኝ?
በቃ ለመለየት አትሞክሪ። እና ጽጌ ማንም አይለየንም።
ከአንተ አፍ ደግሞ ይሄ መውጣቱ
እኔና ጽጌን ማንም አይለየንም።
እግዚአብሔር እንደ ወንድ አስብ አንዳንዴ
እኮ እንደወንድ ስለማስብ እኔና ጽጌን አንቺ አትለያየንም።
በጣም ነው የሚሰለቸው።
ለምን አትሄጂም? ለምን አትሄጂም?
ፈርምልኝ። እኔ አንዴ ፈርምልኝ እኮ መኪና ውስጥ ነው ያለው ወረቀቱ።
ምን ምን ልፈርም?
No መፈረም ያለበት ጀመር እሷ
አብረን ነው የምንፈርም። ማን
ሌላ ተረኛ ሴት ትሆናለች ደግሞ። አይ ልክፈትላት ለእሷስ።
እንዴ ቆይ ዳኒ ማን ነው? ባለሱቅ ምናምን ነው የሚሆነው።
በእኛ ቤት አንቺ ከፋች ያለሽ ማን
እኔ እኮ አልገባኝም። ምን ታደርጋለች?
በትክክለኛው ሰዓት።